ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የፓራዳይም የቋንቋ ተማሪዎች፣ basic English speaking practice፣ በጣም basic የሆኑ okay pattern እና preposition ን አዋቅረን የምናወራቸው እንግሊዘኞችን። እንግሊዘኛ በነገራችን ላይ 85% ኡ በ preposition ነው የሚወራው። ደገፍ ደገፍ የሚያደርገው ነገር ይፈልጋል ማለት ነው። አንድ ሰው ብዙ ጊዜ እንግሊዘኛ ሲያወራ በ preposition ነው የሚያወራው። Okay፣ preposition ኖች ደግሞ እንዳገባባቸው መጀመሪያ መጥተው ለጥያቄ መጠየቂያ ይሆናሉ፣ ወይ ደግሞ መጨረሻ ይመጣሉ፣ ወይ ደግሞ መሀል ላይ ይመጣሉ። ስለዚህ ከ pattern ጋር preposition ኖች እንዴት ይዋሃዳሉ የሚለውን ነው የምንማረው። Basic English speaking practice ነው። በጣም basic ነው። ይሄንን ማወቅ አለበት የጀማሪ ቋንቋ ተማሪ ማለት ነው። Okay፣ በተለይ ጀማሪዎች አሊያ ማንኛውም ሰውም ቢሆን በማንኛውም level ላይ ያለ ይሄ አወቃቀር በጣም ሊገባው ይገባል ማለት ነው። በዛሬው ትምህርት ክፍል እሱ እናያለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። እንዴት ናችሁ? የፓራዳይም የቋንቋ ተማሪዎች፣ በዛሬው ትምህርታችን የምናየው basic English speaking practice ነው። Okay፣ preposition ኖችን ከ pattern ጋር አጣምሮ ማውራት የሚል ነው። ይሄ ለጀማሪዎች፣ በተለይ ለጀማሪዎችም ባይሆን እሺ፣ ትምህርታችንን ጀምር። የዛሬው ትምህርታችን basic English speaking ነው። ለ speaking basic ናቸው። አሁን የማስተምራችሁ በተለይ ለጀማሪ የቋንቋ ተማሪዎች በጣም ወሳኝ ናቸው። ይሄ ሲታወቅ ነው ሌላኛው መታወቅ የሚችለው ማለት ነው። Okay፣ ስለዚህ እንግሊዘኛ ለማውራት መጀመሪያ ከ pattern እንነሳለን። ከዛ በኋላ preposition አስፈላጊ ሊሆን ይችላል ማለት ነው። አንድ ሰው pattern ቢያወራ እንግሊዘኛ አላወራም። Pattern እና preposition ቢያዋቅርም ያው ነው፣ እንግሊዘኛ አላወራም። ከዛ በኋላ ያሉት word ኦች፣ የምንጨምራቸው word ኦች ናቸው እንግሊዘኛ እንድናወራ የሚያደርጉን ማለት ነው። እንግሊዘኛ 85% በ preposition ነው የሚወራው። Preposition የሌለበት አረፍተ ነገር ብዙ ጊዜ አታገኙም። Okay፣ 80% ወይንም 85% ማለት ነው። Okay፣ ይሄ አወቃቀር በደንብ ከገባችሁ ያለምንም ጥርጥር ሳትሳቀቁ ነው እንግሊዘኛ የምታወሩት ማለት ነው። Okay፣ እሺ፣ I am ወይም I was፣ she is ወይም she was የሚል pattern እንጠቀምና preposition ኖችን እናንጠለጥላለን። On ወይም at ወይም in ወይም out፣ ልክ እንደየአስፈላጊነቱ ማለት ነው። እስኪ መጀመሪያ በ preposition የሚወሩ እንግሊዘኞችን እንያቸውና፣ sorry፣ ያለ preposition፣ preposition ማይፈልጉ ማለት ነው። Okay፣ preposition ማይፈልጉ፣ እንደየአስፈላጊነቱ preposition ሊያስፈልግ ይችላል። እሱን miss ካደረከው አረፍተ ነገሩ አልተሟላም ማለት ነው። Incomplete ነው። Alright, okay። እስኪ I am ብለን የምናወራቸው የተለያዩ እንግሊዘኞች ይኖራሉ። ለምሳሌ I am passenger፣ okay፣ ተጓዥ ነኝ፣ መንገደኛ ነኝ። I am good፣ ደህና ነኝ። I am busy፣ ስራ ነኝ። I am ready፣ ዝግጁ ነኝ ትላላችሁ ማለት ነው። I am የሚል pattern አስቀድመን she is ready፣ she is busy እንደዚህ እንላለን። እሺ፣ ትምህርታችንን እንቀጥል ማለት ነው። ሁለተኛ ላይ I am ብለን your እንልና የምናወራቸው እንግሊዘኞች ይኖራሉ። ለምሳሌ I am your classmate፣ የክፍል ጓደኛህ ነኝ ትላላችሁ ማለት ነው። I am your friend from ሐዋሳ፣ ጓደኛህ ከሐዋሳ ነኝ ትላላችሁ። I am your guide፣ አስጎብኚህ ነኝ። Okay። I am your Facebook friend፣ okay፣ የፌስቡክ ጓደኛህ ነኝ። I am John from Ethiopia፣ ጆን ነኝ ከኢትዮጵያ ትላላችሁ። አሁን ያየነው pattern I am your በሚል የሚገለጹ pattern ኖች ናቸው ማለት ነው። Okay፣ ቀጥሎ የምናየው pattern ደግሞ I am from ብለን፣ okay፣ from actually preposition ነው። Okay፣ I am from ብለን የምናወራቸው እንግሊዘኞች ሊኖሩ ይችላሉ ማለት ነው። I'm from, when you say I'm from ካልክ ስለ ቦታ ልታወራ ነው። I am from Ethiopia፣ I am from the United States of America፣ I am from college። ለምሳሌ ከኮሌጅ እየመጣሁ ነው። I'm from college። Okay፣ ለምሳሌ አንዱን ሰው ታገኙትና መንገድ ላይ "Where are you coming from?" "I'm coming from college" ይላችኋል ማለት ነው። Okay፣ እሺ፣ ሌላ I am very ልንል እንችላለን። Very በጣም፣ okay፣ intensifier ነው። አንድን ነገር አግዝፎ ማውራት። Okay፣ I am very sure፣ በጣም እርግጠኛ ነኝ። I am very hungry፣ በጣም እርቦኛል ትላላችሁ ማለት ነው። I am very busy፣ በጣም ስራ ነኝ። አሁን ደግሞ በጣም፣ okay። I am very happy፣ በጣም ደስተኛ ነኝ ትላላችሁ ማለት ነው። Okay፣ አሁን ያየነው ደግሞ I am ብለን very በመጨመር የምንሰራቸው ናቸው ማለት ነው። I am glad የሚል pattern እንጠቀምና እናወራለን። ደስ ብሎኛል። I am glad to meet you፣ ስላወራሁ፣ ስላገኘው፣ ስለተዋወቅኩ ደስ ብሎኛል። Okay፣ I am glad you are here፣ እዚህ ስለመጣህ ደስ ብሎኛል ትላላችሁ። I am glad you are back። Okay፣ እንግሊዝኛን ስትገጣጥሙት የሚሆነው ምንድን ነው ማለት ነው? I am glad የሚለውን pattern አንድ ሰው ካወቀው በኋላ I am glad, okay, you are here እዚህ ነህ ነው። I am glad እና you are here ን ስናገናኛቸው እዚህ በመሆንህ ደስተኛ ነኝ ትላላችሁ ማለት ነው። ለምሳሌ I am glad you are here፣ እዚህ በመሆንህ ደስተኛ ነኝ ትላላችሁ። ሌላ አንድ ሰው ለምሳሌ ከሆነ ቦታ ቆይቶ ሲመጣ I am glad you are back፣ ስለተመለስክ ደስ ብሎኛል። I am glad to see you፣ ስላገኘሁህ ደስ ብሎኛል ትላላችሁ ማለት ነው። Okay፣ እስኪ በ preposition የምናወራቸውን እንግሊዘኞች ደግሞ እንይ ማለት ነው። ለምሳሌ አንድ ሰው I am in ቢል ገና ነው፣ እንግሊዘኛው ገና ነው፣ አላወራም። I am on ቢልም እንደዚሁ አላወራም። Okay፣ I am at ቢልም የተንጠለጠለ እንግሊዘኛ ነው ማለት ነው። Okay፣ sentence fragment ይባላል በነገራችን ላይ፣ ገና ያልተሟላ ነው ማለት ነው። Okay፣ እሺ፣ I am in ብለን የምናወራቸው እንግሊዘኞች you are talking about the position, okay, physical state የሆነ ነገር ስታወሩ ነው ማለት ነው። ለምሳሌ የሆነ ቦታ ነገር I am in restaurant፣ ሬስቶራንት ውስጥ ነኝ። Okay፣ I am in hospital፣ ሆስፒታል ውስጥ ነኝ። I am in classroom፣ ክፍል ውስጥ ነኝ ትላላችሁ። I am in taxi፣ ታክሲ ውስጥ ነኝ። I am in a toilet, okay፣ ሽንት ቤት ውስጥ ነኝ ትላላችሁ። ሌላው in የሚለውን ተጠቅማችሁ ደግሞ የሆነ ችግር ውስጥ፣ የሆነ ውስጥ እንዳላችሁ፣ ለምሳሌ I am in hard condition, okay፣ አስቸጋሪ ውስጥ ነኝ፣ አጣብቂኝ ውስጥ ነኝ። አጣብቂኝ ውስጥ ነኝ አይሉም ፈረንጆች። ይሄንን ስሜት መግለጽ ከፈለጉ ግን I am in hard condition or I am in a deep problem ይላሉ። Okay፣ አጣብቂኝ ውስጥ ነኝ ያለሁት እባክህ፣ I am in a deep problem, alright። ወይንም I am in a bad mood, okay፣ ስሜቴ ልክ አይደለም ትላላችሁ። አንድ ሰው መጥቶ ሊያወራችሁ ሲል sorry, I am in a bad mood, okay፣ ስሜቴ ልክ አይደለም ትላላችሁ፣ ወይም ድብርት ውስጥ ነኝ ትላላችሁ ማለት ነው። I am in rush, okay፣ እቸኩላለሁ ለማለት ደግሞ in ተጠቀምኩኝ፣ preposition አይደለ? ስለዚህ አንድ ሰው ለምሳሌ I am rush አይልም። I am rush ካለ አጣዳፊ ተቅማጥ ምናምን ወይንም ያመላልሰኛል ሽንት ቤት ለማለት ፈልጎ ነው ማለት ነው። Okay, I am in rush, okay፣ እቸኩላለሁ ይላል ማለት ነው። Can we have a cup of coffee? Sorry, I am in rush right now, so maybe another time ትላላችሁ ማለት ነው። Okay፣ እሺ፣ I am in ብለን የምናወራቸው እንግሊዘኞች እንደዚህ ናቸው። I am good ብላችሁ at, okay፣ የሆነ ነገር ላይ ጎበዝ ነኝ ስትሉ ነው። I am good at dancing፣ ዳንስ ላይ ጎበዝ ነኝ። I am in ብለን የምናወራቸው እንግሊዘኞች I am in tough situation, okay። ለምሳሌ I am in tough situation፣ በጣም አስቸጋሪ ውስጥ ነኝ፣ አደጋ ውስጥ ነኝ እባክህ፣ አደጋ፣ okay, danger። I am in danger፣ አደጋ ውስጥ ነኝ ነው ትላላችሁ ማለት ነው። Some cops are following me right behind me, so I'm just hiding from the cops, so I am in a tough situation or I am in danger, so hide me please, cover me ምናምን የሚል እንግሊዘኛ ልታወሩ ትችላላችሁ ማለት ነው። I am good at አንድ ነገር ላይ ብቃት አለኝ፣ ጎበዝ ነኝ ስትሉ ነው። I am good at dancing፣ I am good at running፣ ሩጫ ላይ ጎበዝ ነኝ። I am good at cooking፣ ምግብ ማብሰል ላይ ጎበዝ ነኝ። I am good at swimming፣ ዋና ላይ ጎበዝ ነኝ ትላላችሁ ማለት ነው። ጎበዝ ያልሆናችሁበት መጥፎ ነኝ ካላችሁ ደግሞ I am bad at፣ ለምሳሌ እንግሊዘኛ አልችልም ባክህ፣ I am bad at English, okay።
I am bad at listening, okay፣ ማድመጥ ላይ ችግር አለብኝ ትላላችሁ ማለት ነው። የዛሬው ትምህርታችን በ preposition እና ያለ preposition የሚነገሩ እንግሊዘኞችን ነው። I am የሚል pattern ተጠቀምን እንጂ she was ወይንም she is የሚለውን pattern ተጠቅማችሁ preposition ም ማንጠልጠል ትችላላችሁ ማለት ነው። እነዚህ ነገሮች እየዳበሩ የሚመጡት በልምምድ ነው። በልምምድ እየበለጠ እየዳበረላችሁ ይሄዳል ማለት ነው። ስለዚህ አንድ አረፍተ ነገር ስታወሩ preposition ሊያስፈልግ ይችላል። ያንን miss ካደረጋችሁ የ preposition miss ማድረግ የትርጉም ለውጥ ሊያመጣ ይችላል። በነገራችን ላይ preposition ችግር የለውም። 85% miss ብታደርጉ ችግር የለውም። ብዙ ጊዜ የትርጉም ለውጥ አያመጣም። ግን አልፎ አልፎ ከስንት አንድ ግን የትርጉም ለውጥ ሊያመጣባችሁ ስለሚችል።